የገዛነው ነገር ግዴታ በየአመቱ ዘካ ማውጣት አለብን ወይንስ ደግሞ ያንኑ የኸይር ስራ መሆኑ በቂ ነው?
ከሞላ እንትን የዘካ ገንዘቡ ከሞላ ዘካ ሊወጣለት ይገባል።
ማለት አሁን ቤት ሊኖር ይችላል፣ መኪና ሊኖር ይችላል። ቤቱ ተከራይቶ ለሚስኪኖች፣ ለመስጂድ መስሪያ፣ ለመድረሳዎች እንደዚህ ለኸይር ስራ የሚውል ነው። መኪናውም ልክ እንደዚህ።
ከየትኛውም ይሆን ዘካ ከሞላለት ያ ገንዘብ ሊወጣለት ይገባል። ዋናው ኃላፊው ያን ገንዘብ የሚሰበስብ አስቦ ዘካ ማውጣት አለበት። ዘካ መውጫ መጠኑ ከደረሰ ማንኛውም ገንዘብ ይወጣለታል። ወአለይኩም ሰላም።
እኔ ዘካውን ገዛው ኸይር ስራ ላይ ለሚውለው ነገር ላይ ማዋል ማለት ነው። ይቻላል።
አዎ፣ ለዛ ለምስኪኖች ለድሃዎች ካሉ፣ የቲሞች ካሉ ከዚያው ከሚሰጡት ድሃዎች መካከል ለእነዚያም ማከፋፈል ይቻላል።
طيب፣ ሌላው ደግሞ አንድ ወንድ የሰውን ሚስት መፍታት ይችላል እንዴ?
እንዴት አንዱ የሰው ሚስት እንዴት ብሎ ነው ሌላ ሰው ሊፈታት?
አላውቅም። አንዳንድ ሰዎች የሆነ ታሪክ ያወሩና
ይሄ ነው፣ ይሄ አይቻልም በፍጹም።
አራት ሚስት ፈቶ
አንድ ሰውዬ ምን አደረገ ይባላል። በሆነ ዘመን ላይ ይባላል የሆነ ሰውዬ አራት ሚስት ነበሩትና ገባ። አንድ ቀን ድክም ብሎታል። ልክ ቤት ሲገባ ከአንደኛዋ ሚስቱ ጋር ይጨቃጨቃል። አንድ ቤት ነበር የሚያኖራቸው አራቱ ነው። ከመጀመሪያዋ ጋር በሆነ ጉዳይ ልክ ሲገባ ትጨቃጨቀውና ፈትቼሻለሁ ይላታል። እዚያ ያችኛዋም እዚያ ቁጭ ብላ እንዲህ ለምን ረጋ ብለህ አታስረዳትም ምናምን ከመፍታት አለችው። አንቺ ለራሱ ስለ እሷ ምን አገባሽ? አንቺም ተፈተሻል፣ ፍች ነሽ አላት። ሁለተኛዋ ፈታ። ከዚያ ሶስተኛዋ እንዲህ ለምን ቁጡ ትሆናለህ? ቀስ ብለህ እኮ ማስረዳት ትችል ነበር አለችው። አንቺስ ምን አገባሽ በእነሱ ጉዳይ፣ አንቺም ተፈተሻል አላት። አራተኛዋ ቀረች። በጣም ትገርማለህ አለችው። ቆይ ትልቁ የምታደርገው ፍቺ ነው፣ ሌላ መፍትሄ የለህም ማስረዳት ምናምን አለችው። እሷ አንቺ ስለ እነሱ ምን አገባሽ ስለ ሶስቶቹ፣ አንቺም ተፈተሻል አላት። ከዚያ በኋላ ይሄንን ሲያደርግ ሁሉ ጎረቤት ያለችው እንዲህ ጭንቅላቷን አጮልቃ በቤቷ በመስኮቷ እየሰማችና እያየች ነበር። እንዲያው ትገርማለህ አንተ አለችው። ሚስቶችህን ሁሉ በአንድ ሰዓት ፈተህ ጨረስክ አራቱንም፣ እንደው ቀስ ብለህ ማስረዳት አትችልም አለችው። ፈክ ብሎ እሱም አንቺም ባልሽ ከፈቀደ ተፈተሻል አላት። ባሏ እየሰማ ነበር እዛው ቤቷ ቁጭ ብሎ ሰምቻለሁ ሰምቻለሁኝ ፈቅጃለሁ አለ። ፈቅጃለሁ ሰምቻለሁ አላለም። እና እንዲህ ያደረገ ይባላል። አንድ ሰው የሌላ ሰው ሚስት አይፈታም። እንዴት
ሊሆን አይችልም። እሺ፣ የሞተ ልጅ ሀቂቃ ማውጣት ይቻላል? ህፃን ልጅ ሆኖ ቢሞት ሀቂቃ ማውጣት ይቻላል?
ይቻላል።
እኔ አባቴ የኔ እናት ነበረና መጀመሪያ ሚስቱ፣ ከዛ በእናቴ ላይ ሌላ ገባ። ከዛ ሲያገባ እኔ ተተወለድኩኝ በኋላ ነው እናትና አባቴ የተለያዩት ማለት ነው። እናቴ የሁለት መኖር አልችልም ጤና የለኝም ብላ ተለያዩ። ከዛ አባቴ እኛን ልጆች ብሎ አይጠይቀንም። ምክንያቱም እሷ ያገባት ሚስት በጣም ኃይለኛና ነገረኛ ናት። ከዛም ልጆቹም ወለዴ ከእሷ ከዛች ሴት የወለዴ እነዛን ልጆች እኛ ጋር እንድንዛመድ አትፈልግም። በሆነ ነገር እያሳበበ እነዚህ የእናንተ አይደሉም እያለ ብዙ ነገር እያጣላች በቃ እንድንዋደድ ያላደረገችንም። አባታችንም ደግሞ የመጀመሪያ ልጆች ናቸው ብሎ አባታችን አይጠይቅም። እስከ ዛሬ ድረስ እኔ ነፍስ ታወቅኩኝ ጀምሬ የአባት ፍቅር በጣም ይናፍቀኛል። ሁለተኛ ነገር ደግሞ እናትና አባት ባንዴ በሆኑላቸው፣ እናትና አባታቸው ባንዴ በሆኑት እቀናለሁ። ምክንያቱም በጣም የአባት ፍቅር ማለት ነው አላውቅም እስከዚህ ድረስ ማለት ነው። የዳረችኝም እናቴ ናት። ስለዚህ አሁን የአባት ሀቅ አለብሽ፣ ለአባትሽ አንቺ ብር መስጠት አለብሽ ሲሉኝ እሷ በጣም እናቴን ትሰርባት ነበረ እና ወንድሞቹን ድረስ ሁሉ የዳረችው የእኔ እናት ነበረች። እና ለአባቴ ገንዘብ በመርዳት ይከብደኛል በጣም ከምንም በላይ። ምክንያቱም እሷ የምትናገረው ንግግር የምትሳደበው መጥቶ ክይል ይልብኛል ለእኔ ማለት ነው። እና እኔ ብዙ ነገር አውቃለሁ አልሐምዱሊላህ። ነገር ግን ለአባቴ ብር እንካ ብዬ ለመስጠት በጣም ይከብደኛል። ሁለተኛ ነገር ደግሞ እሱ ልጆች ወይ ናቸው ብሎ እስከዛሬ ድረስ አልጠየቀንም አባታችን። እና ይሄ እንዴት ይታያል ነው የኔ ጥያቄ።
እሺ፣ አባትሽ እንደምረዳው ከሆነ ጫና አለበት። ስለዚህ በእሱ ልትቀየሚ አይገባም። ብዙ ጊዜ ሁለተኛ በሚያገባ ጊዜ ሰውየው በተለይ የማስተዳደር አቅም ምናምን ያን ያክል እንትን ከሌለው ሁለቱንም ጫና ይኖርበታል። ግልጽ ነው። ከመጀመሪያ በተለይ እንዲታይ ስለዚህ
ማስተዳደር ይችላል አባታችን ነበር። ነገር ግን የኔ እናት እኔ ጤና የለኝም የሁለት ማደር አልችልም መለያየት እፈልጋለሁ ስትል እኔ ከተወለድኩ በኋላ ነው ኒካዋን አውርዶላት የብቻ እኔ ተተረስኩኝ ነው ራሱ ቤት ሰርቼላት መኖር የምትችለው እናታችን ማለት ነው። እና እሷ በጣም ኃይለኛ ናት ያገባት አባታችን ማለት ነው። ከምንም በላይ ብዙ ነገር ወንድማማችንም ብዙ ነገር ያፈናቀለ ናት። እና ለአባቴ ይሄ ነው አንድ ቀን ልብስ ያኔ ነፍስ ታወኩኝ ወይ ልብስ በለው ወይ ጫማ በለው ይሄን ብሎና ጠይቆና አያውቅም። እርግጥ አባታችን ሆዱ ሩብ ነበር፣ ግን እንደምትለው አንተ ጫና አለበት። እሷ በቃ እኛን እንዲጠላ ብዙ ነገር ታደርጋለች።
ካለበት ማለት እንደዚያ ነው፣ እንደምረዳው እንደዚያ ነው። አንቺ ይቅር በሉት እና አትያዙበት። خلاص አይደለ? ይቺ ዓለም አጭር ነች። ብዙ ዓመት አንኖርባት። እዚህ ዓለም ላይ ስትኖሩ ወንድም እህቶች ማለፍ የሚባለው ነገር ትልቅ የህይወታችሁ በቃ ማጣፈጫ ነገር እርሱ ነው። ማለፍ ባትችሉ ህይወታችሁ የሁላችሁም መራራ ነው የሚሆነው። ብዙ ነገራቶች በተለይ ደስታችሁን የሚነጥቃችሁ ነገርን ማለት ነው አጎንብሳችሁ አሳልፉት። ያንን ነገር ጊዜ ከሰጣችሁት ህይወታችሁ ሁሉ ምስቁልቁል ያለና ደስታ የሚናፍቅባችሁ ጊዜ ይሆናል። ግልጽ ነው አይደል? ስለዚህ አለፊው ይሄንን ነገር አባትሽ ያንቺን ሀቅ ባለማሟላቱ አላህ ስብሐነ ወተዓላ ሊጠይቀው ነው። ይቅር በይው አንቺ ይቅር በሉትና እናንተ
ያን የተናገረችው ንግግር ሁሉ እናቴን ያንገላታቻት እና እናቴ ያለቀሰችው ያ ሁሉ ሲመጣብኝ ስለዚህ ለምን እንደዛ ያደርጋለሁ? እናቴን ዛሬ ድረስ እናቴን ራሱ ማለት ነው እናቴ አንቺ ታዩና እንዴት እዛው ነው ደጃፍ በደጃፍ ትንሽ ነው የ5 ደቂቃ መንገድ ነው። በዛ ትታልፊ ስታገርም እንዴት አደራችሁ እንዴት ዋላችሁ ከአንቺ እበላታለሁ እኔ እንዴት አደራችሁ እንዴት ዋላችሁ ብል እነሱ ዝም እያሉኝ ብዙ ነገር እኔ ላይ አለ ትለኛለች እናቴ። ዛሬ ድረስ ራሱ ብዙ ጎሚ ናቸው ብዙ ያኔ እናቴን ለመናገር እና እናቴ
ይሄ ነገር ያጋጥማል እህት። አሁን እኔ የምመክርሽ አንቺ ከአላህ ዘንድ ምንዳን ማግኘት የምትፈልጊ ከሆነ አኼራን ከሆነ የምትፈልጊው አባትሽን ይቅር በይውና ለእርሱ መርዳት ያለብሽን ነገር እርጂው። ብር አላቂ ነው። ገብቶሻል? ነገ አባትሽ ቢሞት እንደምትጸጸሽ እነግርሻለሁ። ምንም እንኳን እንትን ቢልሽ አባትሽ ነው ይሄ ሰውዬ። ምንም እንኳን ቢበድልሽ ሀቅሽን ባያሟላ አባት አባት ነው። ሲሞቱ ነው እኛ ጸጸቱ የሚገለን። ዛሬ ካራቅናቸው ገንዘባችን ጠፊ ለሆነ ነገር ከነፈግናቸው ምን ነው ያኔ ሁሉም ገንዘቤን ሰጥቼው ነበር የምትይበት ጊዜ ይመጣል። ግልጽ ነው አይደለ? አሁን ባለትዳር ናቸው እናንተም። ስለዚህ አባትሽ በእርግጠኝነት አርጅቷል፣ ወደ ሞት እየተቃረበ ያለ ሰው ነው። ስለዚህ ሞት መጥቶ ከመንጠቁ በፊት አንቺ ይህችን አጭር ህይወቱን አባ ይቅር ብያለሁኝ በቃ አንተም አባታችን ነህ ብለሽ ያለሽ የሆነ መረዳት ያለበትን ነገር እርጅ። በትልቅ ሰው ላይ ቂም አትያዙ። ወደ አኼራ እየሄዱ ነው። ከላስ እድሜያቸው ተቃርቧል። ስለዚህ ይቅር ባሏቸውና ጥሩ ሁኔታ ከእነርሱ ጋር ኑሩ። አንዳንዴ ይህች ዓለም ሙሉ አይደለችም። አንዱ እየተገፋ አንዱ እየገፋ በዚህ ሁኔታ ነው። አስተዋይ የሆነ ሰውና ለአላህ ብቻ የሚኖር ሰው ግን ይቅር በማለት ከሰዎች ጋር ያለውን ግንኙነት ያስኬዳል።
አዎ አሁን
አላህ ስብሐነ ወተዓላ ምን አለ? አንድ እድል ስጪ ልናገር፣ ገብቶኛል ጥያቄ። አላህ ምን አለ ቁርአን ላይ? ፈዕፉ ወስፈሑ አለ፣ ይቅር በሉ እለፉ አለ። አያችሁ አይደል? ይችን ዓለም ስትኖሩባት ፈዕፉ ይቅር በሉ። ይቅር በሉ ያለው ዝም ብሎ ከሜዳ ተነስተህ አይደለም፣ ስለተበደልክ ነው። ይቅር በል ብትበደልም። ወስፈሑ እለፉ አለ። ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ አለ። ይቅር ያለና ያለፈ ሰው ምንዳው ከኔ ዘንድ ከአላህ ዘንድ ነው እያለ ገለጸ። ግልጽ ነው አይደለ?
ኢንሻአላህ። ከዛ ያኔ ታላቅ ወንድ ታላቅ የኔ ተከታይ የሚባለው የሱ የአባቴ ልጅ እሱ ጋር ብቻ ነው የምናወራው። እሱ ትንሽ ያኔ ያለህን መንገድ ስለያዘ ትንሽ እሱ ጋር ይቀራረባለሁ። ሌሎቹ ልጆች ስደውልላቸው እንኳን ስልክ አያነሱልኝም። እኔ ይቅር ለብዬ ስደውልላቸው ልጆቹም ወደ እናታቸው የሆኑትና እኔ እኛን ለመጠጋት ፍላጎት የላቸውም። አንደኛው ጥያቄ ደግሞ ብር ነበረኝ።
የተቻላችሁን አድርጉ። እሺ፣ የተቻለሽን አድርጊ። ኸላስ ከተስተካይ ነገር እንዲስተካከል ማድረግ ነው። ትኩረትሽን ስለ ራስሽ ህይወትም አድርጊ። ሁሌ ለምን እነዚህ ሰዎች ያኮረፉኝ ምናምን ምናምን አትጨናነቂ። ተጨናንቀሻል እና እነዚህን ሰው
አባ ደግሞ እዛው ቀርቦ ነው እኔ ከመሰለኝ ነው።
እሺ። ማንኛውም ጥሩ ነው። ስለዚህ ታረቁ፣ አውፍ መባባል ነው። እሺ።
ብር ኢትዮጵያ ወደ 8,000 ባንክ ነበረኝ እና እንዴት ለዘካ ቢያንስ አንድ 2 አመት ሆኖታል። ለዘካ ስንት ይጠበቅብኛል ለማውጣት ማለት ነው?
8,000 ብር ነው።
8,000።
8,000 የኢትዮጵያ ነው።
አዎ።
8,000 የኢትዮጵያ ዘካ የለበትም። አብሽር።
አይዋ፣ በዚህ ባላግኝቼ ነበር።